ክብሯ ላይ ለመፈመስ ብለሽ ነው አይደል? እድሜሽ ያጥራል። ኢትዮጵያ ውስጥ አንቺ እዛ ቦታ ተቀምጠሽ በሰላም ወጥተሽ ከገባሽ እኔ እመብርሃንን እሷ ልጅ አፈር ድቤ እስክትበላ የቀጠቀጠልኝ ኢትዮጵያ ብር ቆይሞ።
አሁን ታማሚዋ ልጄ ነው የምታዩት። ኧረ ድረሱልኝ! እኔ ጮኻለሁ፣ በቃ ወይ እኔ ጮኻለሁ፣ እኔ ጮኻለሁ።
እዚህ እንደሌለች እዚህ ያለች ይሄ ጉዳይ ሲፈጸም የት ነበር?
የለች። የለች። እኔ ቤተክርስቲያን እየተጠመኩ ነው ስለ ልጄ ብዬ።
የት ቤት ውስጥ ነው የሰራችው? እንደዚህ ያደረገችው ወላዲተ አምላክን ስዕል የት ነው እንደዚህ ያደረገችው?
እዚህ ቤት ነው መሰለኝ። እንግዲህ።
የትኛው ቤት?
ሰላም ለእናንተ ይሁን። እንደምን አላችሁ? እንደምን ቆያችሁ? አሜን። የአምላካችን ስሙ የተመሰገነ ይሁን። በሌላ ቪዲዮ ተመልሼ መጥቻለሁ። እንግዲህ በወንጌል ስም አምናለሁ፣ በወንጌል እናምናለን የሚሉ ፕሮቴስታንት ወንድሞቻችን ኦርቶዶክሳዊት ቅድስት ቤተክርስቲያንን ማንቋሸሽ፣ መስደብና አማኞቹን ማበሳጨት የምንጊዜም ስራዬ ብለው ይዘውታል ማለት ነው። እነ ፓስተር ዮናታን ጠፍጥፈው የሰሯት ይቺ እህታችን፣ እነ ትዝታው ሳሙኤል የወለዷት በስድብ ያሳደጓት ሴት ከዚህ ደረጃ ደርሳለች ማለት ነው። እንግዲህ ነገርየው ኦርቶዶክሳውያንን ብቻ ሳይሆን ሌሎቹንም አማኞች በመላ ኢትዮጵያኖች ያስቆጣ ድርጊት ሆኗል ማለት ነው። ይሄ በሕግ አግባብ ሊዳኝ እንዲገባ ሁሉም ኦርቶዶክሳውያን እየጠየቀ ይገኛል ማለት ነው። ከዚህ አልፎ ግን ኦርቶዶክሳውያን ወጣቶች ከመኖሪያ ቤቷ ሂደው ምን ገጠማቸው? መኖሪያ ቤቷ ላይ ድረስ ሂደው በሯን አንኳኩተው የገጠሟት ነገር ምንድን ነው? ይህን ቪዲዮ ይዣለሁ የማሳያችሁ ይሆናል። እንዲሁም ልጅቱ አለች ከምትባልበት መኖሪያ ቤት በመሄድ ወላጅ እናቷን አግኝተዋታል ማለት ነው። ወላጅ እናቷን በሚገባ ኦርቶዶክሳዊ በሆነ ስነ ምግባር አነጋግረዋታል። ስላለው ሁኔታ ጠይቀዋት መረጃ ተቀብለው ስላለው ሁኔታ ገልጸውላታል ማለት ነው። እሱን ቪዲዮ የማሳያችሁ ይሆናል። ከባድ ጥያቄዎችን በማንሳት ፕሮቴስታንቶችን እያስጨነቀች ያለች ፕሮቴስታንት የነበረች ሴት ከአንድ ወንድማችን ጋር ያደረገችውን ውይይት ልጋብዛችሁ፣ በጣም ጠቃሚ ስለሆነ።
እያወራሁ ያለሁትኝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሀገር ምሰሶ እንደመሆኗ ተበድላለች የሚለው concept ጋር ሆኜ ነው እያወራሁ ያለሁት።
የኢትዮጵያ ሕዝብና መንግስት ብልጥ ቢሆን የቤተ ክርስቲያኗ ክብር የራሳቸውን ካቶሊክ እዚህ ሀገር ኤምባሲ አላት፣ አገር ነች ብቻዋን። በሮም ውስጥ የተቀመጠች ሌላ ብቻዋን ሀገር ነች። የኢትዮጵያ ኦርቶዶክስ ክብር ያ ነበረ ክብሩ። ለራሳችን ስንል 1000 ዓመት 2000 ዓመት የቆየ የራሷ ፊደል፣ ቋንቋ፣ መንፈሳዊ ዝማሬ፣ መንፈሳዊ አልባሳት፣ እቃዎች ያላት ቤተክርስቲያን በዛ ክብር ልክ ነበር መቀመጥ የነበረባት። የሁላችን ታሪክ መከበሪያ ነበር መሆን የነበረባት። ጳውሎስ ገድል መጽሐፍ ቅዱስ ውስጥ እንዳለ የአቡነ ተክለ ሃይማኖትም ገድል አለ። ጳውሎስ እግዚአብሔር ከሰራ በተክለ ሃይማኖት የማይሰራበት ምክንያት የለም። ተክለ ሃይማኖት ከእግዚአብሔር የተወለደ ልጅ ነው እንጂ አጋንንት ሰይጣን አይደለም። ኢትዮጵያዊ ስለሆነ በተክለ ሃይማኖት አይሰራም። ያኔ ነቃ አይምሮ ስለነበር እሺ ብለን ወጣን። ስንወጣ ግን በየትኛውም ጊዜና ሰዓት በእኔ ጊዜ የነበረው ፕሮቴስታንት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰድበው ዘልፈው በጥብጠን አናውቅም። ሌላም ሰው ስናወራ የተለየ ሃይማኖት ያለው ሰው ከክርስቶስ ነው የምንጀምረው። ለጊዜው ማርያምን ተው ሚካኤልን ተው ከሚያጣላን ነገር አንጀምር። የክርስቶስ መወለድ ምንድን ነው? ለምንድን ነው የመጣው? ለምንድን ነው የተወለደው? ለምንድን ነው የሞተው? ለምንድን ነው የተነሳው? ወደ እግዚአብሔርስ የምንቀርብበት መንገድ ይሄ ነው ምንድን ነው? ስለዚህ እሱን ተነስተን ነው የምናወራው። ስናወራም አሁን ከተማን እንደሚረበሸው አይደለም። ይሄንን እያደረግን ነው ስንኖር የነበረው እንጂ ኦርቶዶክስን ስንሳደብ አሁን ያለው አማኝነትስ አሁን ያለው Christianity
እንዴት እዚህ ጋር ደረስን? ቆይ አሁን ጠቅልለን ከምንሄድ ለምሳሌ ድሮ የነበረው Christianity ወይም ፕሮቴስታንቱ side የትኛውም ካቶሊኩ ምንም ከኢትዮጵያ ኦርቶዶክስ ተዋሕዶ ውጭ ያለው እምነት ዋናውን pillar ሳይነካ ወይም ደግሞ ኦርቶዶክስ ተዋሕዶን ሳይነካ ነበር የራሱን ideology ይዞ መጥቶ ሰውየውን challenge አድርጎ በቻለው መጠን አሳምኖ ይወስድ የነበረው። አሁን በየአደባባዩ እየተጮኸ በሞንታርቦ በምናምን ያንተን ነገር እየሰደበ እየናቀ እያዋረደህ ነው።
የቤተክርስቲያኗ ጨዋነት እኔ በፕሮቴስታንት ቤት ስርዓት ይዤ እንድንቆይ ከኢትዮጵያ ኦርቶዶክስ ተዋሕዶ ከእስልምናውን ከምኑ ይዘን የመጣ ነው ዲሲፕሊን ነው እንጂ ስርዓት አድርገን እንድንቆይ ያደረገን በሰንበት ትምህርት ቤቱ፣ በቤተክርስቲያኑ፣ በአባቶች፣ በሽማግሌ፣ በቄስ ትምህርት ቤት የያዝነው ነገር ነው እንጂ ያቆየን በአሁን ዘመን ባምን እንደነዚህ ነበር መሆን። ያንን ጨዋነት እስካሁን እኮ አልለቀቀኝም። እኔ የሁዳዴ ጾም ቀን ስጋ አልበላም እኮ አሁን የማልበላው ኦርቶዶክስ ስለሆንኩ አይደለም፣ የኦርቶዶክስ ስነልቦና ስላለኝ። ኢትዮጵያውያኖችን በሙሉ አንድ አድርጌ የምቆጥረው የኢትዮጵያ የኦርቶዶክስ ስነልቦና ስላለኝ ነው። አልመከረችኝም፣ አላስተማረችኝም። ይሄ አማራ ይሄ ኦሮሞ ብላ አላመከረችኝም። ኢ አማንያንም ትቀበል ነበረ። ቤተክርስቲያኑ ክፍት ነው፣ የእግዚአብሔር ልጆች መቀበያ ነው ብላ ነው የምትቀበለው። ዝም ብለሽ እዛ ውስጥ ዛፉ ስር ምን ውስጥ ገብተሽ ከተፈጥሮ ጋር ያላት ውህደት የሚሰማሽ ማንነት የሆነ ደስታ አለ። እንደዛ ስላደግን ነው እኛ ስነ ስርዓት አድርገን ያደግነው። አሁን እኮ የአሁኑ ፕሮቴስታንት እኮ ኦርቶዶክስ ከጴንጤ ሸፍጣ የወጣች እኮ ነው የሚመስለው። ክርስቶስን ከሆነ የምታመልኩት ወንድሞቻችሁን ሳትሰድቡ፣ ሳትገለምጡ፣ ሃይማኖታዊ ስርዓቷን ሳትነኩ የራሳችሁ የጀመራችሁትን ነገር ለምን አታወሩም ነው።
እሺ መሰረታዊስ ነገር ነው። አሁን ለምሳሌ እኔ በተቀመጥኩበት መጥቼ አሁን እኮ መጽሐፍ ማንበብ ለሚችል ሰው ኢየሱስን ከመስበክ ይልቅ ምንም መጻፍና ማንበብ ለማይችል ሰው ሄዶ መንገር ይሻላል። ለመሰለ አንደኛ የሚጠቅስበትም ከአንተም ጋር debate የሚያደርግበት የ logical ን personality ላይኖረው ይችላል። እኔ እያልክ ያለሁት እና አንተም እያልክ ያለው ወይም ደግሞ እኔ ሙሉ idea አንድ ሰው ስለ ክርስቶስ ሳይሰማ ቢሞት፣ life long ኖሮ ቢሞት፣ ሃይማኖት ባይኖረው እግዚአብሔር በዚህ ልክ ኢፍትሐዊ ነው ወይ?
እሱ ሌላ angle ነው። ይህንን ጨርስና ወደዛ እንመጣለን።
የምፈልገውን መሰለህ ከጥበቃ አንጻር አሁን እግዚአብሔር ኢትዮጵያን ጠብቃታል አይጠብቃትም ልንል የምንችልበት አቋም ላይ ነው ወይ እንደ ሀገር ያለ ነው? ግን እኔ አሁን side አድርጌ ላወራ የምፈልገው ከማንነቴ ጋራ ከራሴ ጋራ ሊመሳሰል ከሚችለው ነገር ጋር ነው። ስለዚህ እነኚህ ነጮች ወደ ኢትዮጵያ ሲመጡ በየትኛውም not only ፕሮቴስታንት በየትኛውም መልኩ ወደ ኢትዮጵያ ሲመጡ target ኣቸው የነበረው የኢትዮጵያ ኦርቶዶክስ ተዋሕዶ ማፍረስ ብቻ አልነበረም። ኢትዮጵያ ኦርቶዶክስ ተዋሕዶን ካፈረሱ ኢትዮጵያ እንደምትፈርስ እርግጠኛ ስለነበሩ ነው።
ወንድማችን ተድላና እህታችን መስቲ ያደረጉትን ውይይት እንደምን አያችሁት? ምን ይመስላል? ምን ተሰማችሁ? በእውነት እንደዚህ ያሉ ፕሮቴስታንት የነበሩ ፕሮቴስታንቲዝምን በግልጽ ያሳወቁን ዓላማው የውጭ ሀገር እንደሆነና ኦርቶዶክስ የማፍረስ ዓላማ እንዳለው የሚናገሩ እህት ወንድሞች ከልብ እናመሰግናለን። ሳናደንቅ አናልፍም። እንግዲህ ለምናየው የእመቤታችንን ስነ ስዕል ቀዳ አልባሌ ነገር ውስጥ የገባች አንዲት ሴት ወላጅ እናቷ አደራ ልጄን እንዳትጎዱብኝ ብላ ተማጽናለች። ወጣቶች ቤቷ ድረስ ሂደው አግኝተዋታል። እናቷንም አግኝተዋት ነበረ። ከዛ በፊት ግን ሮማን ይችን ሴት ለያዘ ሰው ብር እሸልማለሁ ብላ የተናገረችው ንግግር አለ። እስኪ እሱን እንስማና ሀሳብ እንሰጣለን። ተገቢ አይደለም በእርግጥ እንዲህ ያለ ንግግር። እስኪ ሀሳቡን እንስማ።
ክብሯ ላይ ለመፈመስ ብለሽ ነው አይደል? እድሜሽ ያጥራል። ኢትዮጵያ ውስጥ አንቺ እዛ ቦታ ተቀምጠሽ በሰላም ወጥተሽ ከገባሽ እኔ እመብርሃንን እሷ ልጅ አፈር ድቤ እስክትበላ የቀጠቀጠልኝ 10,000 የኢትዮጵያ ብር። ቆይ ሞሳዴት አለ አስገቡት። 10,000 ሰጥቼው አንድ ጊዜ መቀጥቀጥ ያቅተዋል። እስቲ ፈልጊልኝ።
ሮሚ እንዴት አደርሽ?
እግዚአብሔር ይመስገን።
ዛሬ እነ መዝሙረ ጋር ነበርኩኝ። ያው መዝሙረን ታውቂዋለሽ? መዝሙረ ያሬድን የነደጅመ እነሱ እንደተናገሩት ከሆነ እኛ ልጅቷ ለሕግ ትቅረብልን፣ ሕግ አሳልፎ ደግሞ ለቤተ ክርስቲያን ትስጥና ልጅቷን እኛ እናስተምራታለን። ሰው የመምታትም የመደብደብም የኛ የክርስቲያኖች ባህሪም አስተምሮም አይደለም። ልጅቷን ግን በምንገዝታት መልኩ እንገዝታታለን፣ እናስተምራታለን። ግን ከጀርባዋ ማን ያለው ይህንን ጠይቀን ማወቅ አለብን ብለው ዛሬ እየተናገሩ ነበር። ግን በአሁን ሰዓት ይመስለኛል የበዓሉን ድባብ ነገሩን እንዳይታይ አድርጎታል። ግን በአሁን ሰዓት በጣም በተለይ እኛ ማህተብ ያሰሩ ኦርቶዶክሳውያን በስርዓት ባለው መልኩ እንደ አንድ ክርስቲያን ቪዲዮ ሰርቶ ተጽዕኖ መፍጠር አለባቸው። Social media ው መያዝ አለባቸው እንደ አንድ ክርስቲያን ማለት ነው። አንድነት ያስፈልገናል። ቀልዱም ጨዋታውም ሁሉም ነገር ይደርሳል። ምክንያቱም ማንም እየመጣ እየፈነጨብን ያለው የራሱን ቲክቶክ እየከፈተ ትዝታው ተባለ፣ ትዝታው የፈለገውን አድርጎ ከሀገር ወጣ። ገብቶሻላ? እንዲህ እንዲህ እያለ ቀስ እያሉ እያለማመዱ ነው። ለዚህ ነገር ደግሞ እኛ ክርስቲያኖች መፍቀድ አይጠበቅብንም። ልጅቷን ቲክቶክ ላይ፣ ፌስቡክ ላይ፣ በማንኛውም ነገር ቪዲዮ በመስራት ተጽዕኖ ፈጥረን ህግ ጋር እንዲደርስ ማድረግ አለብን። በዚህ አጋጣሚ ደግሞ የሃይማኖት አባቶች የአዲስ አበባ ሀገረ ስብከት የኮዬ ፈጬ ይኖራሉ፣ የቤተ ክርስቲያን ደብር አስተዳዳሪዎች ይኖራሉ። ኮዬ ፈጬ የሚባል አካባቢ ናት። በእድር በማህበር በዛ በዛ ስር ያሉ ሰዎች እርግጠኛ ነኝ ኦርቶዶክሳውያን ሊያውቋት ይችላሉ። እችን ልጅ ለህግ ያሳልፉ ይስጡ። ህግ ደግሞ ሁኔታዋን አይቶ መርምሮ ለቤተ ክርስቲያን አሳልፎ ይስጥልን። ቤተ ክርስቲያን ማንኛውም ውሳኔ በዚች ላይ የምትሰጠውን ነገር እኛ ክርስቲያኖች አሜን ብለን እንቀበላለን። ግን እኛ ክርስቲያኖች ይሄ ግደለው ፍለጠው ረደው የሚል ባህሪ የለብንም። ምክንያቱም እኛ የክርስቶስ ልጆች ነን።
እህታችን ሮማን ይቺ ፕሮቴስታንት ሴት ያደረገችው ክፉ ተግባር ምን ያህል ስሜታዊ እንዳደረጋት የሚያሳይ ንግግር ነው። እንግዲህ እሷን ላገኘ ለደበደባት 10,000 ብር እሸልማለሁ ብላ እስክትናገር ድረስ ያደረሰ ምን ያህል ስሜታዊ እንዳደረገ ይሄ ሁላችንም ስሜታዊ ያደረገ ነው። ነገር ግን እህታችን ሮሚ እንዲህ ያለው ነገር ተገቢ አይደለም፣ ኦርቶዶክሳዊም አስተምህሮትም ስነ ምግባርም የለውም ማለት ነው። እንግዲህ እነ መዝሙር ያሬድ የተናገሩትን ተናግራ ማጽናናቷ ማረጋጋቷ ደግሞ እህታችን በጎ ነው፣ ያስመሰግናታል። እናመሰግናለን። እናቲቱን አግኝቷት ነበር ወጣቶች፣ ኦርቶዶክሳን ወጣቶች እናቲቱን ቤቷ ድረስ ሄደው አግኝቷታል። እናቲቱ አደራ ልጄን እንዳትጎዱብኝ ታማለች እያሉ ነው። እስኪ እንስማው ይህን ቪዲዮ።
እዚህ እንደሌለች እዚህ አለች።
የለች።
ይሄ ጉዳይ ሲፈጸም የት ነበር?
እኔ ቤተክርስቲያን እየተጠመኩ ነው ስለ ልጄ
የት ቤት ውስጥ ነው የሰራችው? እንደዚህ ያደረገችው ወላዲተ አምላክን ስዕል የት ነው እንደዚህ ያደረገችው?
እዚህ ቤት ነው መሰለኝ። እንግዲህ እዚህ ቤት።
የትኛው ቤት? የትኛው?
ቦታ የት ነው?
ክላሷ
አንድ ያሳዩና።
ክፍት ከሆነ።
የመሰለች ልጅ ነች፣ እንደዚህ ሆነች። ያው ትክክለኛ ፎቶ ይሄ ነው። ልጅቷ አሁን የምታዩት አለች። ይህች ልጅ ናት የኔ ልጅ። አሁን የምታዩት ቤት አይደለችም። አሁን በሽተኛዋን ነው የምታዩት። አሁን ታማሚዋ ልጅ ነው የምታዩት። ኧረ ድረሱልኝ! እኔ ጮኻለሁ፣ በቃ ውይ እኔ ጮኻለሁ፣ እኔ ጮኻለሁ።
ይህ አስነዋሪ፣ ይህ አሳዛኝ፣ የብዙ ኦርቶዶክሳውያንን ልብ ያሳመመ እንዲሁም የገዳም አባቶች እንዲያለቅሱ ምክንያት የሆነን ማህበራዊ ሚዲያ ላይ የነበረን ጉዳይ ሁላችሁም ተመልክታችኋል፣ አይታችኋል። አሁን የምንገኘው ቅናት ከያዛቸው ኦርቶዶክሳውያን፣ ከጀርባዬ በጣም ብዙ ኦርቶዶክሳውያን አሉ። ዛሬ እዚህ ቤት ውስጥ ተገኝተናል። ይህ ጉዳይ የተፈጸመበት ቤት ውስጥ ነን። እንግዲህ እመቤታችንን ስዕል አድኗል ስትተፋበት የነበረው በዚህ ላይ ነው። አሁን ቤት ውስጥ የለችም እንደተባለው አዎ ኮዬ ነው። እኚህ እናት እያለቀሱ እጅግ በጣም በምሬት ውስጥ ነው የሚገኙት። የት እንዳለች አናውቅም። ይሄ በይቅርታ ይታለፍ የሚል አይነት ልቦናም ኖሮን አይደለም እዚህ የመጣ ነው። ነገር ግን አሁንም ቢሆን ይቺ ልጅ፣ እቺ ትክክለኛዋ ፎቶዋ ነው። እቺ ልጅ የምታውቁ ሰዎች በጠቅላላ በውስጥ መስመር እባካችሁ አድራሻችሁ ስጡን እንላለን። እርሶም ላይ ልንፈርድቦትም አይደለም እዚህ የተገኘ ነው። ነገር ግን ወላዲተ አምላክ እናታችን ናት። ብዙ ሌሊቶችን፣ የማይነጉ ሌሊቶችን ያለፍንባት፣ የማያልፉ ቀናቶችን ያሳለፈችን ድንግል ማርያም ናት። ይህንን ነው ልንነግሮት የምንችለው። አዎ አሳይተውናል፣ ክላሱን እዚህም እንደሌለች ነግረውናል። በመጣች ጊዜ ግን ለሕግ አሳልፎ ይስጧል። ምክንያቱም ማዕተቦት ይህን ዝም ብሎ ያደረጉ አይመስለኝም አይደለ? እንደው አንድ እናት ኖት። በእርግጥ ግን እናቶት ግን እቺ ወላዲተ አምላክ ናት። እቺ ናት የተሰደበችው፣ እቺ ናት የተተፋባት፣ እቺ ናት የተቀደደችው አይደለ? ስለዚህ ይሄንን ኃላፊነት እንደው በእግዚአብሔር ስም ነው የምጠይቁት፣ ማለት በወላዲተ አምላክ ስም ነው የምጠይቁት። እርስዎ ላይ አንዳችም ነገር እንዲደርስቦት አንፈልግም። እንዳልኩ እኔ እናት የለኝም። የእናትን ፍቅር ግን አውቀዋለሁ። ከእናትም በላይ ደግሞ እናት እሷ ናት። ይህንን ነገር አደራዎት ነው።
ሰምቻለሁ። ቅድም የነበርኩበት ቤት ፕሮቴስታንት እንደሆነ ስለሰማሁ እህታችን ፕሮቴስታንት ከሆነች ወደ 4 ወሯ 5 ወሯ የሚባል ነገር ሰምቻለሁ። ገና አዲስ ፕሮቴስታንት ናት። Okay፣ እሱ ምንም የእኛ ጉዳይ አይደለም። ስዕላቶችን በመቅደዷ የሚቀንስ ክብር የለም ከቤተክርስቲያኗ፣ ምንም ምንም ነገር የለም። እሷ ላይ ያለውን ግን ይሄን ነገር ግን አጥብቀን እንጸልይላታለን። በጣም እንጸልይላታለን። እግዚአብሔር ልቦና እንዲሰጣት ሁላችንም እንጸልይ። እንደ ኦርቶዶክሳዊ ስለሆነ የመጀመሪያው ልቦና ይስጣት፣ እንጸልይላታለን። እግዚአብሔር ወደ ተሻለው ልቦናና ማስተዋል ያምጣት። ሁለተኛው ጥያቄ ካላት ስዕላት ላይ፣ ቅዱሳት ስዕላት ላይ ጥያቄ ካላት፣ እንደው ጥላቻ የፈጠራባት የሐሰት ትምህርት ተምራ ከሆነ ደግሞ ትምጣ፣ ምንም ችግር የለውም። ትምጣ ትምጣና ደግሞ ጥያቄ ትጠይቅ። በራችን ክፍት ነው። እሷን አሳምነን ወደ ህይወት ማምጣት ነው የምንፈልገው እኛ። እሷ ላይ ድንጋይ ማንሳት ሳይሆን የምንፈልገው እሷን አሳምነን ቢቻል ወደ ህይወት ማምጣት፣ ወደ ንስሐ ማምጣት፣ ይሄ ነው የምንፈልገው እኛ። ሶስተኛው ደግሞ በተቻለ መጠን ህግ የምትጠይቅበት አግባብ፣ በቃ ህግ የምትጠይቅበት፣ ይሄ ነገር ትክክል ስላልሆነ ነገ ሌላውም ደግሞ እንዳይደግመው እኛም ሌሎችም እንዳይደግሙት ህግ የምትጠየቅበት አግባብ ብናደርግ። በተረፈ ለኦርቶዶክሳውያን ወንድም እናቶች መልእክት፣ ስሜታዊ እንዳንሆን፣ እንዲህ ትሁን በዚህ በቃ ይሄ አካላዊ ጉዳት አካላዊ ነገር ማድረስ የክርስቲያን ጠባዩ አይደለም። ሰዎችን ጉዳት ማድረስ የክርስቲያን ህይወቱ አይደለም። የፈለገ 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 ክርስቲያን ቢበሳጭ ቢቆጣ የመጨረሻ የሚያደርገው ነገር ምንድን ነው? እግዚአብሔር ልቦና ይስጥ ነው፣ ወይ ደግሞ ለህግ እንዲያቀርብ ያደርጋል። ህጉ እንኳን ከኛ ጋር ባይሄድ ህግ ጋር እንድትቀርብ የሚያደርግበት ነገር ያመቻቻል። ስለዚህ በተረፈ ግን ወደ በቀል መንፈስ፣ ወደ ይሄ ሰውነት ላይ እሷ ላይ የሆነ ነገር ክፉ ነገር ወደ ማድረግ የምትሄዱ ሰዎች ቤተክርስቲያኗን ዋጋ የምታስከፍሉት፣ የዛች የድሃ እናት ልጆችን ነው ዋጋ የምታስከፍሉት። ነገ ቤተክርስቲያን ላይ የታቀደ እቅድ ኖሮ እስከሆነ፣ ነገ ቤተክርስቲያናችን ላይ በዚች ልጅ ምክንያት የታሰበልን ነገር ኖሮ ከሆነስ ነገ ልጆቻችን እንዲታሰሩ፣ እንዲገደሉ፣ እንዲመቱ፣ ብዙ ነገር ላይ ቤተክርስቲያናችን ይደርስ እቺ ልጅ በመሀል ግብዓት እየሆነች ከሆነስ ምን ታውቃላችሁ? ስለዚህ በማስተዋል እናርገው፣ በጥበብ እናርገው። ይህን ጥሪ ለእህታችን አስተላልፋለሁ እና ሁላችሁም ይሄን አሁን የቀዳችሁትን።